ያው እንደምታውቁት የሮሜን መጽሐፍ ነው እየተማማርን ያለ ነው። ቁጥር 5 እና ቁጥር 6 ክፍሉን አውጥተን አብረን እናንብበው። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። በእነርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ ይላል። እዚህ ውስጥ ደግሞ ጠንካራ ትምህርቶች አሉ። በእርሱም ስለ ስሙ በአሕዛብ ሁሉ መካከል የሚል ጳውሎስ የሮሜን መልእክት አሁን ቁጥር 5 እና 6 ላይ በጀመረበት መንገድ ነው የሚዘጋው። ለምሳሌ የመጨረሻው ምዕራፍ 16 ቁጥር 25 እና 26ን ስታዩ እንግዲህ እንደ ወንጌሌ ይለዋል። እስካሁን ባየነው በምዕራፎቹ ሁሉ ውስጥ እንደሚያስተምረን አሁን ግን ለወደፊት እንደምናየው ማለት እንደ ወንጌሌ ስለ ኢየሱስ ክርስቶስም እንደተሰበከ ከዘላለም ዘመንም የተሰወረው አሁን ግን የታየው በነቢያትም መጻሕፍት የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ይላል። ለምን መታዘዝ? ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር እንደተገለጠ መጠን ሊያበረታችሁ ለሚችለው ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን አሜን ይላል። ከእምነት የሚነሳ መታዘዝ ብሎ ቁጥር 5 እና 6 ላይ የጠቆመንን ነገር በመጨረሻው ምዕራፍ ላይ ይህው እንዲገኝ እስካሁን ባሉት ምዕራፎች ውስጥ የሰበኩት ስለ ክርስቶስ የሆነው ወንጌል ይህን ዓላማ ከግብ እንዲያደርስ ይሁን ብሎ እግዚአብሔርን እያከበረ ነው የሚዘጋው ማለት ነው። እዚሁ ቁጥር ውስጥ 5 እና 6 ውስጥ የምናሰምርባቸው ኃይለ ቃሎች አሉ፣ ልብ እንድንልለት ጳውሎስ የፈለገው ማለት ነው። So ሀሳቡ በጣም እንዲገባን በቅደም ተከተል ለማየት እንሞክር። ከዚህ ውስጥ አንዱና ዋናው ሀሳብ ጸጋንና ሐዋርያነትን ምን አደረግን ነው? ተቀበልን። ለምንድን ነው ጸጋንና ሐዋርያነትን የተቀበላችሁት? በአሕዛብ ሁሉ መካከል ምን እንዲገኝ ነው? ከእምነት የሚነሳ መታዘዝ እንዲገኝ ነው። Okay፣ በማን ስም ነው ይህንን የተቀበላችሁት? በክርስቶስ ኢየሱስ ስም ነው። ለማ ክብር ነው ይህንን የተቀበላችሁት? ለራሱ ለኢየሱስ ክርስቶስ ክብር ነው። ስለዚህ ማዕከል የሚሆነው ሀሳብ ጸጋንና ሐዋርያነትን ተቀበልን የሚለው ሀሳብ ነው። ከሱ ነው የምጀምረው ማለት ነው። ገላትያ ምዕራፍ 2 ቁጥር 8 እና 9ን እናውጣ። ጸጋንና ሐዋርያነትን ጳውሎስ እነዚህን ስሞች አንዳንድ ጊዜ interchangeably ይጠቀማቸዋል። አንዱ አንዱን እየተካው ማለት ነው። ጸጋ የሚለው ለምሳሌ ሐዋርያዊ ጥሪውን ተክቶት አንዳንድ ቦታ ላይ ስራ ላይ ይውላል። አንዳንድ ቦታ ላይ ደግሞ ብቻውን የጸጋን ትርጉም ወክሎ ቃሉ ስራ ላይ ይውላል። እነዚህ ነገሮች በተወሰነ መልኩ ለማገናዘብ እንሞክር። ገላትያ 2:8 ለተገረዙት ሐዋርያ እንዲሆን ለጴጥሮስ የሰራለት ለእኔ ደግሞ ለአሕዛብ ሐዋርያ እንድሆን ሰርቷልና ደግሞ የተሰጠኝን ጸጋ አውቀው ይላል። የተሰጠኝን ምን አውቀው? ጸጋ አውቀው አዕማድ መስለው የሚታዩ ያዕቆብና ኬፋ ዮሐንስም እኛ ወደ አሕዛብ እነርሱም ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ሰጡን ይላል። ለጳውሎስ የተሰጠው ጸጋ ምንድን ነው? ላልተገረዙት ለአሕዛብ የሆነውን ወንጌል እንዲሰብክ ለአሕዛብ እግዚአብሔር ጳውሎስን ምን አድርጎታል? ሐዋርያ አድርጎታል። አንዳንድ ጊዜ ጸጋ ይለዋል ጥሪውን ማለት ነው። ቋንቋውን በተወሰነ መልኩ familiar መሆን ስለሚጠቅም ኤፌሶን ምዕራፍ 3 ቁጥር 7 ላይም እንዲሁ ሌላ ሀሳብ እናገኛለን። ኤፌሶን ምዕራፍ 3 ቁጥር 7 እንደ ኃይሉ ስራ ይላል እንደ ተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን ይላል የወንጌል አገልጋይ ሆንኩለት ፍለጋ የሌለውን የክርስቶስን ባለጠግነት ይላል ለአሕዛብ እሰብክ ዘንድ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረው የሚስጥር ስርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ይለዋል። አያችሁ፣ ይሄ apostolic የሆነውን ጥሪ ጸጋ ይለዋል። ይህ ጸጋ ከቅዱሳን ሁሉ ይልቅ ለማን ስለ እኔ ተሰጠ ይለዋል። Okay፣ በሌሎች መልእክታት ላይ አሁን ለማየት እንደሞከርነው ሐዋርያዊ ጥሪውን እንዲወክልለት ጸጋ የሚለውን ቃል እየተጠቀመ ያስተምራል። ሮሜ 1:5 እና 6 ውስጥ ግን ሁለቱን ቃሎች ለያይቶ ነው። Conjunction ኑ እና አይደል የሚለው፣ ጸጋን እና ሐዋርያነትን ተቀበልን ነው የሚለው። ምን ማለት ነው የሚለውን በተወሰነ መልኩ ማየት አለብን። ሁለት አይነት ፍቺ ሊኖረው ይችላል። ይሄ አንደኛው፣ ማንም ሰው በኢየሱስ ክርስቶስ አምኖ የዳነ ሰው በዚህ ምድር ላይ ሲኖር የእግዚአብሔር ጸጋ ያስፈልገዋል። ለምንድን ነው የእግዚአብሔር ጸጋ የሚያስፈልገው? ቲቶ ላይ እንደተጠቀሰው ዓለማዊ ምኞትን እንዲክድ አይደለም፣ ክርስቶስ መሰልነትን፣ የቅድስና ኑሮ፣ የቅድስናን ፍሬ በዚህ ምድር ላይ እንዲያፈራ እንዲያግዘው የእግዚአብሔር የተትረፈረፈው የእግዚአብሔር ጸጋ ተሰጥቶታል። ሁለተኛው ደግሞ ፍቺ ሊሆን የሚችለው እኔ ለተቀበልኩት ለዚህ ሐዋርያዊ ጥሪ፣ ለዚህ office፣ ለዚህ አገልግሎት መሳካትና ፍሬያማ መሆን እግዚአብሔር ምንን ሰጠኝ እያለ ነው? ጸጋን ሰጠኝ እያለ ነው እንጂ ሁለት አይነት የተለያዩ ነገሮች ተቀበልኩ እያለ አይደለም። እርስ በርስ የሚመጋገቡ፣ ለአንዱ መሳካት አንደኛው የሚተጋበትን መንገድ ነው እየጠየቀን ያለው። Anyways፣ እዚህ ውስጥ ማስመር ያለብን ነገር ጳውሎስ ጸጋን እና ሐዋርያነትን ምን አረግን እያለ ነው? ተቀበልን ነው እያለ ያለው። ስለዚህ ምንድን ናቸው እነዚህ ነገሮች? የሚሰጡ ናቸው። So ሰጪ አለ ማለት ነው። ጸጋና ሐዋርያነትን በብቸኝነት exclusively ብቻውን ሆኖ የሚሰጠው ጌታችን ኢየሱስ ክርስቶስ ነው። ሌላ ሰው ሊሰጥ ፈጽሞ አይችልም። ጸጋና ሐዋርያነት የምንቀበለው ነው። ሰጪው ደግሞ በውል ይታወቃል። ስሙም ኢየሱስ ክርስቶስ ይባላል። ኢየሱስ ክርስቶስ ይባላል። ተቀብለናል እያለ ነው። ተቀብለናል። ስለዚህ ስጋ ለባሽ በክርስቶስ ኢየሱስ ስም ሆኖ ለማንም ሰው ጸጋን ማካፈል አይችልም። ሐዋርያነትን መስጠት አይችልም። ከሰዎች ከሆነ ጸጋና ሐዋርያነትን የተቀበልነው ከሰዎች የሆነ ጸጋና ሐዋርያነት ነው። ከሰዎች በሰዎች የሆነ ነው ማለት ነው። ጳውሎስ ለዚህ ነው አቅጣጫ እያሳየን ነው። ተቀበልን ሲል ሰጥቶን ነው፣ ተቀብለን ነው እንጂ ፈልገን አይደለም። የእኛ ካልሆነ ብለን መሬት ደብድበን አይደለም። ከሌሎች ደግሞ የተለየን ሰዎችም እንደሆንን ማስረጃው አይደለም። እግዚአብሔር ነው የሰጠን፣ እኛ ተቀብለን ነው። ከተቀበሉት ሰጪው የሰጠበት ደግሞ ምን አለው ማለት ነው? ዓላማ አለው። ለምንድን ነው የተቀበላችሁት? ወይም ለምንድን ነው የሰጣችሁ? ጸጋንና ሐዋርያነትን ለምንድን ነው የሰጣችሁ? እግዚአብሔር ለምንድን ነው የሰጣችሁ? ወይም ደግሞ ማን ነው የሰጣችሁ? የሰጣችሁስ ለየትኛው ዓላማ ነው የሚሉትን ጥያቄዎች እንድንጠይቅ ያስገድዳል ማለት ነው። ተቀበልን የሚለው በማን ተቀበላችሁ ብንል ይህን ጥያቄ ብናስቀድም በእርሱ አይደል የሚለው ቁጥር 5 ላይ በእርሱ፣ ቀጥሎስ ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ምንና ምንን ተቀበልን? ጸጋንና ሐዋርያነትን። በማን ተቀበላችሁ? በእርሱ። እርሱ ማን ነው? ማን ነው እርሱ? እሱማ ከ1 እስከ 4 ያወራሁላችሁ አይደለም? እርሱማ በነቢያቱ አፍ በቅዱሳት መጻሕፍት እግዚአብሔር አስቀድሞ የሰበከው የእግዚአብሔር ወንጌል ያልኳችሁ፣ ከሙታን መነሳት የተነሳው፣ በኃይል የእግዚአብሔር ልጅ ሆኖ የተገለጠው፣ በስጋ ከዳዊት ዘር የተወለደው ጌታችን ኢየሱስ ክርስቶስ ነው እሱ። ስለዚህ በማን የተቀበሉት? በኢየሱስ ክርስቶስ ነው። ጳውሎስም ሌሎችም ሐዋርያት በሚጽፏቸው የአዲስ ኪዳን መልእክታት ውስጥ በክርስቶስ የሚለው ቃል በጣም ይደጋገማል። በክርስቶስ፣ ሁሉ ነገር በማ? በክርስቶስ። ይህም ማወቅ እንድንችል ጌታ ይርዳን። መዳንን ያገኘነው በማን ነው? በክርስቶስ ኢየሱስ ነው። እግዚአብሔር ወደኛ የመጣው በማን ነው? በክርስቶስ ኢየሱስ ነው። እኛ ወደ እግዚአብሔር የመጠጋትን መንገድ ያገኘነው በማን ነው? በ through Christ። The most repeated word በቅዱሳት መጽሐፍት ውስጥ በክርስቶስ። ዛሬ ዘመናችን ያጣው ቃል አንዱ ይሄ ነው። በክርስቶስ ኢየሱስ። በነገር ሁሉ ውስጥ መካከለኛ ሆኖ መቅረብ አለበት? ጌታችን ኢየሱስ ክርስቶስ። አያችሁ፣ በቀጥታ ብሎ ነገር የለም። እግዚአብሔር ማናችንንም በቀጥታ አያቀንም። ማናችንም እግዚአብሔርን በቀጥታ አናውቀውም። እግዚአብሔር ለማናችንም በቀጥታ ምንም አልሰጠንም። ማናችንም ከእግዚአብሔር በቀጥታ ምንም አልተቀበልንም። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ደግሞ ሰው የሆነ ማን አለ? አንድ አለ። እርሱ ማን ነው? ጌታችን ኢየሱስ ክርስቶስ ነው። ይጠነቀቃሉ። የዚህ ዘመን ሰው ቢሆን ጳውሎስ እንደዚህ አይነት ጥንቃቄና ቁጥብነት የበዛባቸውን ቃላት አይጠቀምም ነበር። በቃ ሐዋርያ ነኝ ይላል። አይደለም እንዴ? ጸጋ አለን ማካፈል እንችላለን ነው የሚለው። No፣ በእርሱ ተቀብለናል።
መንገዱን ማወቅ አለባችሁ። ወደኛ ይሄ ነገር የመጣበትን ነው እያለን ያለው። ገላትያ ምዕራፍ 1 ቁጥር 1 አይታችሁ ከሆነ በ የምትል ፊደል ናት አይደል? መጀመሪያ ላይ ያለችው በኢየሱስ ክርስቶስ ይላል። ከሙታንም ባነሳው በእግዚአብሔር አብ ሐዋርያ የሆነ ይላል። አያችሁ ጥንቃቄውን፣ በኢየሱስ ክርስቶስ ነው እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ ከእኔም ጋር ያሉት ወንድሞች ሁሉ ወደ ገላትያ ቤተ ክርስቲያናት ይላል። በክርስቶስ ኢየሱስ ነው ጸጋንና ሐዋርያነትን የተቀበልነው። ይህን እወቁ እናንተ የሮሜ ቅዱሳን እያለ ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 1 ምን ይላል? በክርስቶስ ኢየሱስ ለተቀደሱት ብሎ ነው የሚጀምረው ቆሮንቶስ 1 ላይ። ከዛ ምዕራፍ 16 ቁጥር 4 ላይ ፍቅሬ በክርስቶስ ኢየሱስ ከሁላችሁ ጋር ነው ብሎ ይጨርሳል። የቆሮንቶስን መልእክት በኢየሱስ ክርስቶስ ብሎ ይጀምረውና በኢየሱስ ክርስቶስ ብሎ ነው የሚጨርሰው። In fact በሌሎቹም መልእክታት ውስጥ ማለት ነው። ይሄንን መንፈሳዊ ልማድ ጌታ ያብዛልን። ሁልጊዜ ኢየሱስን መካከለኛ የሚያደርግ፣ ስንጸልይ፣ ለጸሎት ስንንበረከክ፣ ለእግዚአብሔር አብ ልመናችንንና ጥያቄዎቻችንን ለማቅረብ ስንንበረከክ መንገዱን መጣስ የለብንም። በአቋራጭ መሄድ አንችልም። ማ ስላለ መሀል ላይ? ኢየሱስ ክርስቶስ። በኢየሱስ ክርስቶስ ክብርና ውዳሴ ላንተ ይሁን፣ በኢየሱስ ክርስቶስ ስም ይሄና ያ ወደ አንተ ይምጣ እያልን ማውራት አለብን። እግዚአብሔርን በክርስቶስ ኢየሱስ የሚያናግሩ ሰዎች ናቸው ከእግዚአብሔር ጋር ጤናማና ትክክለኛ መንፈሳዊ ግለ ግንኙነት እያደረጉ ያሉት። ማዕከል መሆን አለበት። አገልግሎት ውስጥም መውጣት መግባታችን ውስጥም የክርስቶስ ኢየሱስን መካከለኝነት፣ ማዕከልነት የጠበቀ ሕይወትን እግዚአብሔር ያብዛልን። በእርሱ ስለሚል ማለት ነው። በማን ተቀበላችሁ? ሁለተኛው ለማ ተቀበላችሁት? ለማ ተቀበላችሁት የሚለውንም ጥያቄ ስለ ስሙ አይደለም የሚለው። በኢየሱስ ክርስቶስ ጸጋንና ሐዋርያነትን ተቀብለናል። የተቀበልነው ደግሞ ለማ ክብር ነው? ለራሱ ለኢየሱስ ክርስቶስ ክብር ነው። ለስሙ ክብር፣ ስለ ስሙ፣ for his name's sake። ይህንንም ጌታ ይስጠን። ይህንን እዚህ ላይ እኮ conscious መሆን ከብዙ ብክነት ያድናል አይደለም? የተቀበልነውን በማን እንደተቀበልን ማወቅ፣ የተቀበልነውን ለማ ክብር እንደተቀበልን ማወቅ፣ የተቀበልነውን ለምን ዓላማ እንደተቀበልን ማወቅ። በእነዚህ ጥቂት ቁጥሮች ውስጥ ጳውሎስ ይህን clearly ያስቀምጣል። በእርሱ ነው የተቀበልነው፣ ስለ ስሙ ነው የተቀበልነው፣ በአሕዛብ ሁሉ መካከል ደግሞ ከእምነት የሚነሳ መታዘዝ እንዲገኝ ነው የተቀበልነው። ስለ ስሙ ማለት ምን ማለት ነው? እግዚአብሔር የሚሰጠውን ነገር ሁሉ ለክብርት ቤተ ክርስቲያን ሲሰጥ በማ በኩል ነው የሚሰጠው? በሉት፣ በክርስቶስ ነው የሚሰጠው። እግዚአብሔር በክርስቶስ በኩል ለክብርት ቤተ ክርስቲያን የሚሰጠውን ነገር ሁሉ የሚሰጠው ለማ ክብር ነው? ለክርስቶስ ክብር ነው። በ equation ውስጥ ዋናው ማን ነው ማለት ነው? ጌታችን ኢየሱስ ክርስቶስ ነው። ስለ ስሙ እግዚአብሔር ሰዎችን የሚያድነው፣ እግዚአብሔር ሰዎችን የሚባርከው፣ እግዚአብሔር ሰዎችን በእግዚአብሔር ቃል የሚያስተምረው፣ እግዚአብሔር የጸጋ ስጦታዎችን ለክብርት ቤተክርስቲያን የሚሰጠው፣ በአንድ ማህበር ውስጥ የሚሰራውን ሁሉ የሚሰራው፣ ሰዎችን ሁሉ የሚያስነሳው ለአንድ ስም ክብር ብቻ ነው። እሱም ማን ነው? ኢየሱስ ነው። ይሄ መታወቅ አለበት። ስለ ስሙ ነው እያለ ነው። ምን ማለቱ ነው? እኔ ጳውሎስ የለሁበትም እያለ ነው። የለሁበትም። በነገራችን ላይ ሐዋርያነት ለነ ጳውሎስ job description ነው የሰጣቸው። እግዚአብሔር የዘረዘረውን የስራ ዝርዝር ነው የሚያስቡት። የስራ ዝርዝር ነው። ምንድን ነው ዘንድሮ? ማዕረግ ነው አይደለም እንዴ? ሐዋርያ በለኝ እንጂ አንተ ይላል ሰውየው። ማንነቱ ነው። በቃ ከሆነ ነገር የወረደ ይመስለዋል በዚህ ማዕረግ ካልጠራችሁት። ሐዋርያነት፣ ነብይነት፣ ሰባኪነት፣ ዘማሪነት ሁሉም በቤተ ክርስቲያን ውስጥ በቅዱሳት መጽሐፍ ተጽፈው የምናያቸው ነገሮች ሁሉ ምንድን ናቸው? የስራ ዝርዝር ናቸው። Job description ናቸው። ሐዋርያ ሲባል አንድ ሰው የስራ ዝርዝር ነው ሊያስብ የሚገባው። In fact አቋም ወስደናል፣ ሐዋርያት የሉም ብለናል አይደለም እንዴ? ስላሉ ነው፣ አሁን ያሉትን ራሱ ስላሉ ነው። ነቢያት ሲባል አንድ ሰው የነቢያት የ job description በቅዱሳት መጽሐፍት ውስጥ ምንድን ነው ብሎ ማጥናት ነው አይደለም? አዎ። ፓስተር ሲባል ወይም ወንጌላዊ ሲባል ወይም እረኛ ሲባል ወይም የመጽሐፍ ቅዱስ አስተማሪ ሲባል መጽሐፍ ቅዱስ ይሄንን ስም እንዴት ነው የጠራው ነው? በምን አይነት context ነው ያብራራው? Job description ነው እንጂ የሰውየው ማንነት አይደለም። ማንነታቸው እንዳደረጉት አንዱ ማሳያ ለምሳሌ ሰውየው ነቢይ ከሆነ pro ነው የሚባለው። በቃ ማንነቱ ነው። ልክ አሁን ዶክተርን doc እንላለን አይደለም? አሁን ዶክተር የሚባል ሰውዬ እኮ የለም አይደለም? ዶክተር የሚባል ግን የስራ መስክ አለ። ስለዚህ ዶክተሩ ዶክተር ስትሉት ወዲያው የሚከበው የሚወረው መንፈስ ምንድን ነው? ሕክምና ነው። በቃ መውጋት፣ መድኃኒት ማዘዝ፣ መፈተሽ፣ እነዚህ አገልግሎቶች ናቸው የሚከቡት። ስለዚህ እነሱ doc እንላቸዋለን ስራቸውን ከማንነታቸው ጋር ስላያያዙት የዚህ ዘመኖቹ prophet ራሱ prophet ን ራሱ በትክክል probate ነው ብዙ ጊዜ የሚበዛው። በጣም እኮ የተደበላለቀ እንደሆነ በቃ ማዕረጉ እንደተፈለገ የምታውቀው ስሙን እንኳን ፊደሉን በስርዓቱ የማያውቁ ሰዎች ናቸው በዚያ ስም ለመጠራት ብቅ አይደለም። እግዚአብሔር ይሄን ከምድራችን ይጥረገው። እውነቴን እኮ ቆሻሻ ነው ይሄ። ለእግዚአብሔር ቤት ንጽህና፣ ለሙሽሪት ቆሻሻ ነው፣ አይወክላትም። ስለ ስሙ ነው የተቀበልነው ጳውሎስ እያለ ያለው። በማ ተቀበልን? በክርስቶስ። ለማ? ስለ ስሙ። ሐዋርያት ሥራ 18 ቁጥር 5 ሲላስና ጢሞቴዎስም ይላል። ሐዋርያት ሥራ ምዕራፍ 18 ቁጥር 5 ሲላስና ጢሞቴዎስም ከመቄዶንያ በወረዱ ጊዜ ጳውሎስ ምን አለ? ጳውሎስ ኢየሱስ እርሱ ማን እንደሆነ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር። ነገር ግን ይላል በተቃወሙትና በተሳደቡ ጊዜ ልብሱን እያራገፈ ደማችሁ በራሳችሁ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው። ጌታም እየዘለልኩ ነው የማነበው። ሌሊት በራእይ ጳውሎስን እኔ ከአንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ፣ ነገር ግን ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና አለው። በመካከላቸውም የእግዚአብሔርን ቃል እያስተማረ ዓመት ከ6 ወር ተቀመጠ። ምንን እያስተማረ? የእግዚአብሔርን ቃል። ጋልዮስም በአካያ አገረ ገዥ በነበረ ጊዜ አይሁድ በአንድ ልብ ሆነው በጳውሎስ ላይ ተነሱ። ወደ ፍርድ ወንበርም አምጥተው ይህ አሉት። እንግዲህ ክሱን ተመልከቱ። ሕግን ተቃውሞ እግዚአብሔርን ያመልኩት ዘንድ ሰዎችን ምን ያደርጋል? ያባብላል አሉ። ጳውሎስም አፉን ሊከፍት ባሰበ ጊዜ ጋልዮስ አይሁድን አይሁድ ሆይ አመፅ ወይም ክፉ በደል በሆነ ይላል እንድታገሳችሁ በተገባኝ። አመፅ ወይም ክፉ በደል ማለት ምን ማለት? ወንጀል አይደለም። Criminal case ኦች ቢኖሩ እንድሰማችሁ በተገባኝ ስለ ቃልና ስለምን ስለ ስሞች ስለ ሕጋቸው ሶስት ነገር ነው እንግዲህ። ስለ ቃል፣ ቃሉ ማን ነው? የእግዚአብሔር ቃል ነው። ስለ ስሞች፣ ስሙ ማን ነው? ኢየሱስ እርሱ ማን እንደሆነ ብሎ ነው የሚጀምረው፣ ክርስቶስ እንደሆነ እና ስለ ሕጋችሁ ክሳችሁ ሕግን ተቃውሞ ሰዎች እግዚአብሔርን እንዲያከብሩት ያባብላል። ስለዚህ እነዚህ ሶስት ነገሮች ምንድን ናቸው? Criminal case ኦች አይደሉም፣ theological case ኦች ናቸው። የምትከራከሩ ከሆነ ግን ራሳችሁ ተጠንቀቁ፣ እኔ በዚህ ነገር ፈራጅ እሆን ዘንድ አልፈቅድምና አላቸው። ከፍርድ ወንበር ፊትም አስወጣቸው ይላል። ስለዚህ ጳውሎስ ባገኘው የስብከት መድረክ ሁሉ ላይ የሚያገለግለውን አገልግሎት ሁሉ የሚያገለግለው ለማን ስም ክብር ነው ማለት ነው? ለክርስቶስ ኢየሱስ። የስሙ ማንነት፣ የስሙ ስልጣን፣ የስሙ ፍቺ፣ የስሙ አጀንዳ፣ የስሙ ዓላማና የሚገባውን ክብር የሚያስጠብቅ የእግዚአብሔር ቃል አገልግሎት ነው ጳውሎስ ከቆመበት ስፍራ ሁሉ የሚሰጥ ያለው። እሱ ህይወት ይብዛልን ስለ ስሙ። ሐዋርያት ሥራ 2:36 ላይ ጴጥሮስ ምን አለ? እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ምን አረገው? ጌታም ይላል። አያችሁ፣ ክርስቶስም እንዳደረገው ይላል። እግዚአብሔር ሐዋርያት ሥራ ምዕራፍ 2 ቁጥር 36 በደንብ ይዩት። እንግዲህ ይህን እናንተ የሰቀላችሁትን ማንን? ኢየሱስን። እነሱ ማንን የሰቀሉት? ኢየሱስን የሰቀሉት። ለምንድን ነው የሰቀሉት? ክርስቶስ ነኝ ስላለ ነው የሰቀሉት። ለምንድን ነው የሰቀሉት? መድኃኒት ነኝ ጌታ ነኝ ስላለ ነው የሰቀሉት። እናንተ የሰቀላችሁትን ኢየሱስን እግዚአብሔር ምን አደረገው? ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ ይላል። ለስሙ ክብር ይሰብካሉ። ፊልጵስዩስ ምዕራፍ 2 ቁጥር 8 በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ምን አደረገው? ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው ይላል። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በማን ስም? በኢየሱስ ስም ይንበረከኩ ዘንድ ይላል። መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ። የኢየሱስ ክርስቶስ ስም መከበር እግዚአብሔርን ያሳስበዋል። በክርስቶስ ኢየሱስ ጸጋንና ሐዋርያነትን ለጳውሎስ የሰጠው አምላክ የልጁ የኢየሱስ ክርስቶስ ስም በሰጣቸው ጸጋና ሐዋርያዊ ጥሪ መከበሩ ያሳስበዋል ያሳስበዋል። ሐዋርያት ሥራ ላይ ትዝ ይላችኋል። የኢየሱስ ክርስቶስም ስም ተከበረ ተብሎ እኮ ተጽፏል። ይህንን ምስክርነት ጌታ ያምጣልን። በጣም እኮ ነው የሚገርመው። በቤተ ክርስቲያን ውስጥ የነበሩት ወንድሞች እህቶች በእግዚአብሔር ቃል ስልጣን በማመናቸው ምክንያት ዕለት ዕለትም ባገኙት አጋጣሚ ሁሉ በቅዱሳት መጽሐፍት ውስጥ የመዳን መንገድ የሆነውን ኢየሱስን በመስበካቸው ምክንያት በሚኖሩበት ማህበረሰብ ውስጥ የጌታ የኢየሱስ ክርስቶስ ስም ተከበረ ይላል። ጸጋዎች፣ ስጦታዎች፣ እግዚአብሔር ለቤተ ክርስቲያን የሰጣቸው ነገሮች በሙሉ ለስሙ ክብር ሲውሉ ያቺ ማህበር ባለችበት ማህበረሰብ ውስጥ የእሱ ስም ይከበራል። እግዚአብሔር ይህን value ይስጠን። ለስሙ ክብር፣ ስለ ስሙ፣ ስለ ስሙ። ዮሐንስ 14 ቁጥር 13 እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ክርስትና በክርስቶስ ስም ነው የተገመደው ማለት አይደለም። ነገር ሁሉ በክርስትና ውስጥ በምን ይጸናል? በልጁ ስም ይጸናል ማለት ነው። ስሙ እንዲከበር ይህን ህይወት ጌታ ይስጠን። የተቀበልነውን ነገር ሁሉ የተቀበልነው ለማን ስም ክብር ነው? ለኢየሱስ ክርስቶስ ስም ክብር ነው። ይህንን እውነት ሳትገነዘቡ የከበረውን የእግዚአብሔርን ቃል በትውልድ መካከል ለማስተማር አትነሱ። ይህ እውነት ሳይገባችሁ አትነሱ። ማ መክበር አለበት? ኢየሱስ መክበር አለበት። ይህንን በጣም የሚያስረዳን አንድ የመጽሐፍ ቅዱስ ክፍል እኒ ዮሐንስ ወንጌል ምዕራፍ 3 ቁጥር 25። ስለዚህም ይላል፣ ሰው የሆነ ታሪክ ጀምሯል አይደለም? በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ። ክርክሩ የሆነው በማና በማ መካከል ነው። ስለዚህ የማ ደቀ መዛሙርት አሉ? የዮሐንስ ደቀ መዛሙርት አሉ። ደግሞ በሌላ በኩል እነማ አሉ? አይሁድ አሉ። ክርክር የሆነው ስለ መንጻት ነው ሆነ። እሺ፣ ወደ ዮሐንስም መጥተው ይላል። Most probably እነማን ናቸው የመጡት? የገዛ ደቀ መዛሙርቱ ከክርክሩ በኋላ ወደ መምህራቸው ወደ ዮሐንስ መጥተው መምህር ሆይ አሉት፣ በዮርዳኖስ ማዶ ከአንተ ጋር የነበረው አንተም የመሰከርክለት እነሆ እርሱ ምን ያደርጋል? ያጠምቃል፣ ሁሉም ወደማ ወደ እርሱ ይመጣሉ አሉት። በዮርዳኖስ ማዶ መምህራቸው መጥምቁ ዮሐንስ ያጠመቀው ማን ነው? ስም አለው፣ የከበረ ስም አለው። ከስም ሁሉ በላይ የሆነ ስም አለው። ሕይወትን የሚሰጥ ስም አለው። በጣም የሚያበሽቁ ናቸው እነዚህ ደቀ መዛሙርት፣ አይጠቅሱትም ስሙን። ዮሐንስም መምህር ሆይ ይሉታል፣ ያከብሩታል። ዮርዳኖስ ማዶ አንተ ያጠመቅከው እርሱ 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 የሚል ቃል ነው የበዛው። አሁን ደግሞ ሰው ሁሉ ወዴት እየሄደ ነው? ወደ እሱ እየሄደ ነው። ምን ማለት መሰለ ትርጉሙ? መምህር ዮሐንስ ሆይ፣ አቤት፣ እኛ ያንተ ደቀ መዛሙርት ነን መቼም እንደምታውቀው። አዎ። ቸርቹ እንግዲህ አንተ ነህ senior apostle ኡ። አዎ። የሆነ ችግር አካባቢው ላይ ተፈጥሯል። የምን ችግር? ሰው ሁሉ ወደ ኢየሱስ እየሄደ ነው። እንደምናውቀው ደግሞ በአንተ እጅ ነው የተጠመቀው። ማ እርሱ አይጠሩትም ስሙ። በአንተ ሰው ሁሉ ወደ እሱ እየሄደ ነው። አየህ፣ አንዳንድ ተከታይ፣ አንዳንድ follower ን እግዚአብሔር ይገስጸው። ነፍሰ ገዳይ follower አለ እኮ። አዎ፣ ይህንን ማወቅ አለበት። ለአገልግሎት የሚወጣ ሰው እንዴ ተከታዮቹ ምን ሊያረጉት እንዳሰቡ ማቀድና ማወቅና ማሰብ አለበት። አይደለም እንዴ? ተመልከት። አቤት ዮሐንስ እንደው ጌታ ብርክ ያርግ። ይኸው ምን እንዳለ ዮሐንስ መለሰ የሚል ቃል አለ። አየህ፣ በቃ ራሱ ደስ ይላል። እቺ ነገር ምን ያስፈልጋታል? ጥሩ መልስ ያስፈልጋል። ዮሐንስ ባላየ አለፈ አይልም አይደለም? ዮሐንስ wow አለ አይልም አይደል? ተመልከት፣ ህዝቡን አየው፣ የእግዚአብሔር ስራ እኮ ይገርማል አላለም። መለሰ ነው የሚለው። እዚህ ውስጥ ደስ የሚል ስሜት አታገኝም። መለሰ ይላል። ይሄ ነገር ምን ያስፈልገዋል? መልስ ያስፈልገዋል። Authority ያለው መለሰ ይላል። Serious የሆነ ጥያቄ እንደመጣ የሚጠቁም ነው። መለሰ እንዲህ ሲል ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። በመሰረቱ ነው አይደለም? በመሰረቱ እንመጣለን፣ ወደ ቴዎሎጂው እንመጣለን በኋላ፣ ወደ እናንተም የጥያቄ መንፈስ እንመጣለን። ግን አንድ ሀቅ ማወቅ አለብን። ሰው ከሰማይ ካልተሰጠው በቀር ከተሰጠው ሰማይ ከሰጠውና ከተቀበለ ብቻ ነው ሊሆን የሚችለው ነው አይደለም? ከግለሰብ የሚመነጭ ነገር የለም፣ በእግዚአብሔር መንግስት ውስጥ ነው አለ። እናንተ ይላል እኔ ክርስቶስ አይደለሁም። ወይ ጉድ! ነቢይ አይታይህም? የጥያቄውን ወገብ እኮ ነው የሰበረው አይደለም? እችን አጠያየቅ መጨረሻዋን አውቃታለሁ ነው። አንተ ያጠመቅከው ምን እዛ ዮርዳኖስ ከአንተ እጅ የተጠመቀው አሁን እዛ ሄዶ እያጠመቀ ነው። ሰው ሁሉ ወደ እሱ ሄደ ነው እና ምን ይጠበስ? ምን ለማለት ፈልገህ ነው? ማለት የቱ ጋር አስቀምጠህ ነው እኔን ምን ልትል ፈልገህ ነው? ለማንኛውም እኔ ክርስቶስ አይደለሁም። የእግዚአብሔር ልጅና የእግዚአብሔር ሰው ለተቀላቀለበት ለዚህ አልጫ ዘመን በጣም ጥሩ ምክር ነው። ጥሩ ምክር ነው። እኔ በነገራችን ላይ ክርስቶስ አይደለሁም ብሎ ማገልገል ጥሩ ነው። ለምንድን ነው እንደዚህ ብሎ ማገልገል ጥሩ የሆነው? ከባድ follower አለ አይደለም እንዴ? አደገኛ fan ኦች አሉ። ሳታቀው አንተን ማን የሚያደርጉ? ክርስቶስ የሚያደርጉ። ስለዚህ ቆመ መለሰ፣ እንደዚህ መመለስ አለብህ። አረጋጉት by the way ማለት አለብህ። እኔ ማን አይደለሁም? ክርስቶስ አይደለሁም። ነገር ግን ከእርሱ በፊት ተልኬያለሁ እንዳልኩ ራሳችሁ ይሄም ብያለሁ፣ እናንተም ምስክር ናችሁ። አልካድኩም፣ ቀድሞዋለሁ በመምጣቱ። ምንም ይሄን እቺን መሰረት አድርጋችሁ ከሆነ ምናልባት አንተ ትቀድመዋለህ፣ አንተ እጅ ነው የተጠመቀው፣ የአንተ መንፈሳዊ ልጅ ነው፣ አንተ ነህ senior ኡ፣ እሱ junior ነው በሚል አይነት ቀመር እያወራችሁ ከሆነ ብያለሁ፣ ቀድሞዋለሁ። ይህንን እናንተ ትመሰክሩልኛላችሁ። ይኸው ተመልከትልኝ፣ ሙሽራይቱ ያለችው እርሱ ማን ነው? ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። አቤት ጌታዬ፣ እንደዚህ አይነት አገልጋይ ያርጋችሁ። በአይሁድ የሰርግ ባህል በዕለተ ሰርጉ ሙሽራው በጣም ከተበሳጨ፣ ፊቱን ከጣለ፣ ከዘፈዘፈው፣ ደስተኛ ካልሆነ የሰርጉ ታዳሚ ሁሉ ተባብሮ በሚዜዎቹ ይበሳጫል። ይሄ ባህላቸው ነው። ለምንድን ነው የሚበሳጩት? በዕለተ ሰርጉ እንዳይደሰት ምክንያቶቹ ሚዜዎቹ ናቸው። ለምን? የሰጣቸውን ኃላፊነት በአግባቡ ስላልተወጡለት ደስታውን ቀምተውታል። ከዚህ የተነሳ ሙሽራው አዝኖ አኩርፏል ብለው ታዳሚዎቹ ይበሳጫሉ፣ ያጉረመርማሉ በሚዜዎቹ። ነገር ግን ተቃራኒው ከሆነ፣ በዕለተ ሰርጉ ሙሽራው ዝም ብሎ የሚስቅ ከሆነ፣ በጣም በጣም ደስተኛ ከሆነ፣ ፊቱ በጣም ካበራ፣ ፈገግ ካለ ታዳሚ ሁሉ ለሚዜዎቹ ያጨበጭባል። ኃላፊነታቸውን በአግባቡ ስለተወጡ፣ ሀሳብ ስለሌለበት ዛሬ ደስታውን እየኮመኮመ ነው፣ ደስ ብሎታል። እኔ የልጅ ጥያቄ ልጠይቃችሁ። በሰርግ ቀን ሙሽሪት የማን ናት? መልሱ በሉት። እንደው የሙሽራው ናት አይደለም? በሰርግ ቀን ቆይ፣ ሙሽሪት በየትኛው ስሌት ነው የሚዜ የምትሆነው? ትሆናለች ወይ? ትሆንም። ለመሰ አንዳንድ ቀጣፊ ሚዜ አለ። አንተ በሰርግ ቀን ሚዜ ሁነኝ ብለህ በቀኛ አሰልፈ፣ መቼም ሰው ሚዜ ሲመርጥ መስፈርት አለው አይደለም? እዛ ጋር ሰባታችሁ ሚዜ ሁኑኝ ትላለህ እንዴ? መንገድ ላይ ወጥተህ አብሮ አደጌ ነው አይደል?
የልቤን ያውቃል፣ መውጣት መውረዴን ያውቃል፣ እቅዴን ያውቃል፣ አላማዬን ያውቃል ብላችሁ በራሳችሁ personal subjective criteria ነው ሚዜ የምትመርጡት። እንዲህ ባለ መስፈርት መርጣችሁት ሚዜያችሁ አድርጋችሁ በሰርጋችሁ ቀን ሙሽሪትን የሚል ከሆነ እግዚአብሔር ከሰማይ ወርዶ ይቅጠፈው። አሜን በሉ። እንዴ ከባድ ነዋ። ከዛ በኋላ እንዴ አንተ በቃል ኪዳን ልታገባት በብዙ ዋጋና መስዋዕት ልታገባት እኮ ነው። ማናት ሙሽሪት? ክብርት ቤተ ክርስቲያን ናት። ሙሽራው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አንተስ ምንድን ነህ ዮሐንስ? እኔማ ሚዜው ነኝ። ሃሌሉያ። እና ስሰማ ምስክርነቱ ደስ ይላል። ሰው ሁሉ ወደ ማ እየሄደ ነው እያላችሁ ነው? ወደ ክርስቶስ እየሄደ ይሄ ደስታ የተፈጸመ ይላል። Now I'm happy. I think I have done the job. በቃ ስራውን በሚገባ ሰርቻለሁ፣ ተልእኮዬን በሚገባ ተወጥቻለሁ። ምንድን ነው ያላችሁ? ሰው ሁሉ ወደ እሱ ሄደ፣ እንኳን ሄደ፣ እርሱ ሊልቅ እኔ ግን ላንስ ያስፈልጋል። አዎ ወዴት ጠጋ ጠጋ የምታደርጉኝ እያለ የምን እሽኮኮ ነው? ምንድነው ወንበሩን ተጋፋው የምትሉኝ? ምንድነው የምታግባቡኝ? ምን ልትሉኝ ፈልጋችሁ ነው? እንዴት ነው ወደ ኢየሱስ ጫማ ውስጥ እያጠጋጋችሁኝ ያላችሁት? እሱ እኮ ሙሽራ ነው፣ እኔ እኮ ሚዜ ነኝ። ክርስቶስ እኮ የሞተው ደግሞ ላገባት ለሙሽሪት ነው። በፍቅር ደብዳቤ አይደለም፣ እንጨት ላይ ተጠብሶ ነው ያገባት እና he deserve የእሷን attention deserve ያደርጋል። የእሷን ምስጋና፣ የእሷን ውዳሴ፣ የእሷን ወደ እርሱ መነዳት deserve ያደርጋል። ለዚህም አይደል እንደ ሚዜው የሆን ነው እና እንኳንም ሰዎች ወደ ኢየሱስ ሄዱ እያላቸው ስሙ ይከበር። አሜን፣ ይከበር። በተሰጠን የጸጋ ስጦታ ውስጥ የማን ስም መከበር አለበት? የክርስቶስ ኢየሱስ ስም። ስለ ስሙ፣ ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበለ። የመቀበላችን essence ኡ እንዲከብር የተፈለገው ስም የኛ የተቀባዮቹ አይደለም። እኛ ሐዋርያዎች ተብለን ለመጠራት አይደለም። እኛ ጸጋ የሞላባቸው ተብለን ለመጠራት አይደለም። ከእናንተ የተለየ class ላይ ለመቀመጥ፣ እናንተን ቁልቁል እያየን እኛ የሆነ የከበረ የእግዚአብሔር ቀኝ ላይ እንደተቀመጥን ሰዎች act out ለማድረግ አይደለም። አንድን ስም glorify ለማድረግ ነው። እሱ ደግሞ ከስም ሁሉ በላይ የሆነ ነው፣ ኢየሱስ ይባላል። ስለ ስሙ እግዚአብሔር ይህንን ሕይወት ይስጠን። አዎ ኢየሱስ ክርስቶስ ጌታ እንደሆነ እንጂ አይደል እኛ ራሳችንን አንሰብካችሁም። ለዚህም ራሳችንን የእናንተ ባሪያዎች እናደርጋለን ይላል። ይህንን ልብ ጌታ ይስጠን። እኛ የኢየሱስ ክርስቶስ ሐዋርያቶች እኮ ነው እያለ፣ የበጉ ሐዋርያቶች፣ እኛ ክርስቶስን ያየን፣ የእግዚአብሔር ዘላለማዊ ሚስጥሩ እንዲነገረን የእግዚአብሔር ጸጋ የበዛልን እኛ የክርስቶስ የበጉ ሐዋርያቶች ኢየሱስ በእናንተ መካከል ጌታ ይሁን እንጂ ራሳችንን ለእናንተ ባሪያዎች ለማድረግ ቆርጠናል እኮ ነው እያለ ያለው። ይህን ልብ ጌታ ይስጠን። ብቻ ማ ይክበር እንጂ? ኢየሱስ ይክበር እንጂ። እሱ ብቻ በልባችሁና በአእምሯችሁ ሰገነት ላይ ብቻውን ይንጎራደድ እንጂ፣ በክብሩ ይመላለስ እንጂ፣ ውዳሴያችሁ፣ አምልኳችሁ፣ እልልታችሁ፣ አክብሮታችሁ ሁሉ እሱ ላይ ይሂድ እንጂ ይሄ ግብ ከመታ፣ ይሄ ዓላማ ከተሳካልን እኛ ደግሞ የእናንተ ባሪያዎች የእናንተ ሎሌዎች ለመሆን አቋም ወስደናል፣ ሀሳብ አይግባችሁ እያለ ነው። እንደዚህ ያሉትን man of God ኦች ጌታ ያብዛልን። አዎ አይመስልህም? ያብዛልን። ግን አሉ ይህንን የአገልግሎት ዓላማ ያላወቁ አሉ። የስሙ መከበር ቅር የሚያሰኛቸው አሉ። በሁሉ ጉዳይ ውስጥ ስማቸውን brand ለማድረግ የሚታገሉ በስሙ ትውልድ መካከል የተለቀቁ ቀጣፊዎች ግን አሉ። በሁሉ ጉዳይ እኔ የሚሉ፣ እኔ ሁሉ ነገር ላይ እኔ ነኝ፣ ይሄንን እኔ ነኝ ያረኩት፣ by the way ይሄንንም እኔ ነኝ፣ ሁሉንም እኔ ነኝ፣ ይሄንንም pulpit እኔ ነኝ ያመጣሁት፣ እኔ ነኝ፣ ጠረጴዛውም የኔ ሀሳብ ነው። ይሄ የምታየው ራሱ እንትኑ የኔ ዲዛይን ነው። እዚች ጋ እኔ ነኝ font ኡን እንዲህ እንዲሆን ያረኩት። ሁሉ ነገር ላይ እኔ ነኝ by the way መንገዱንም እኔ ነኝ፣ ስብከቱም የኔ ነው። ሁሉ አይደለም፣ አይደለም። ኢየሱስ ብቻ ይከበር። አዎ አዎ፣ ከሞት አድኗል። ነፍሱን ቤዛ ሰጥቶ ኀፍረተ ስጋው እኮ እንጨት ላይ ታየ። እግዚአብሔር ማስተዋል ይስጠን። የክርስቶስን ክብር እንዳንጋፋው፣ አሜን። ዝናውን እንዳንጋፋው፣ ውበቱ እንዳይሸፈን፣ በሱና በመንጋው መካከል መጋረጃ እንዳንሆን እግዚአብሔር ይርዳን። የሞተልን ኢየሱስ ነው። ለዚህ እኮ ነው ጳውሎስ አጵሎስ ማን ነው ይላል፣ አይደለም እንዴ? ማን ነው ጳውሎስስ? ምንድነን? እነዚህ ሁሉ ምንም እኮ ነን እኛ፣ ሞትንላችሁ እንዴ? አይደለም እንዴ? የሞተው ራሱን ቤዛ አድርጎ የሰጠው ስለ እናንተ መዳን፣ ከእግዚአብሔር ቁጣ መዳን የማስተሰሪያ መስዋዕት ሆኖ ለመቅረብ የፈቀደ የእግዚአብሔር በግ ነው። ስለዚህ ባዳናት በሙሽሪት ማማ ላይ ብቸኛ ስም ኢየሱስ፣ ጉልላቷ ኢየሱስ ነው። አዎ፣ ውበቷ ማን ነው? ኢየሱስ። ሌሎቻችን ሚዜዎች ነን። አዎ፣ ምንድነን እኛ? Of course የሆነ የከበረ መዝገብ በውስጣችን አለ ኢየሱስ የሚባል፣ ግን ምንድነን እኛ? የሸክላ ዕቃዎች ነን። አለቀ። መጽሐፍ እንደዛ ነው። ተሰባሪ ነን፣ የሸክላ ዕቃ ነን። ዕቃው ሸክላ ነው። ሕይወትን፣ ሞገስን፣ ውበትን ያገኘው ከሸክላነቱ የተነሳ፣ በውስጡ ከተቀመጠው መዝገብ የተነሳ። እግዚአብሔር የከበረውን መዝገብ በብረት ዕቃ ውስጥ ማስቀመጥ ሲገባው፣ ከወርቅ በተሰሩ በሚያማምሩ በውበት ባቆጠቆጡ ዕቃዎች ውስጥ ማስቀመጥ ሲገባው በዚህ ዓለም ተራ ነገር ውስጥ አስቀመጠው፣ በሸክላ ውስጥ አስቀመጠው። ስለዚህ ስለ መዝገቡ ያውራ እንጂ ሸክላ እንዴት ነው ስለ ራሱ የሚያወራው? እግዚአብሔር የሆነ ነገራችንን ቀጥ ያርገው። ስለ ስሙ ነው። ስሙ፣ ስለ ስሙ ነው። በማ ተቀበላችሁ? በሱ። ለማ ክብር ተቀበላችሁ? ለስሙ ክብር። ለምን ዓላማ ተቀበላችሁ? ቀጣዩ ጥያቄ ይሄ ነው። ለምን ተቀበላችሁ? ለየትኛው አጀንዳ ነው ታዲያ የተቀበላችሁት? ምንን? ጸጋንና ሐዋርያነትን። በክርስቶስ ኢየሱስ ለክርስቶስ ኢየሱስ ስም ክብር ጸጋንና ሐዋርያነትን የተቀበላችሁበት አጀንዳው ምንድን ነው? አያችሁ፣ አገልግሎት ግብ ተኮር መሆን አለበት። አይደለም እንዴ? አገልግሎት ዓላማ መር መሆን አለበት። አገልግሎት ምክንያታዊ መሆን አለበት። የምናገለግል ለምን ዓላማ ማገልገል እንዳለብን ማወቅ አለብን። የመጀመሪያውን የአገልግሎታችንን መንገድ ከመጀመራችን በፊት እኔ የማገለግለው አገልግሎት ከእግዚአብሔር የተቀበልኩት የትኛውም ነገር ሲጨመቅ እንዲያመጣ የተጠበቀው ውጤት ምንድን ነው ብለን የማወቅ መጽሐፍ ቅዱሳዊ ግዴታ አለብን። ዓላማውን ነው እየነገረን ያለው። አዎ፣ ለምሳሌ ወንጌል እኔና እናንተ ጋር የመጣው የሆነ ሰው ጋር ሊሄድ ነው። እኔና እናንተ የወንጌል ፍጻሜ አይደለንም። እኔና እናንተ የወንጌል መጨረሻ አይደለንም። በክርስቶስ ኢየሱስ ከእግዚአብሔር አብ የተቀበልነው ነገር ሁሉ የእኛ ጉዳይ አይደለም። የእኛ mission ማስፈጸሚያ አይደለም። የእኛ ፍላጎት ማሳኪያ አይደለም። የእኛ እቅድ መተግበሪያ አይደለም። የራሱ የሰጪው ዓላማ ማስፈጸሚያ ነው። ይሄ መታወቅ አለበት። ይህንን ዓላማ ይነግረናል። ቁጥር 5ና 6 ውስጥ ምንድን ነው ዓላማው? ከእምነት የሚነሳ መታዘዝ እንዲገኝ ነው ይላል። በጣም ጠንካራ ቃል ነው። በጣም የታጨቀ ቃል ነው። In fact በቀጣይ የሮሜ ምዕራፎች ውስጥ ይሄንን ሐሳብ እየዘረዘረ ያስረዳናል። ግን ሰብስቦት ነው እየጠቆመን ያለው፣ ከእምነት የሚነሳ መታዘዝ እንዲገኝ። እንደው ከጳውሎስ ብንኮርጅ እላችኋለሁ። በምንም አይነት የአገልግሎት መስክ ውስጥ ያለን ሰዎች ይሄንን እናደርግ። የአገልግሎታችንን ግብ ምንድን ነው? እሱም ከእምነት የሚነሳ መታዘዝ እንዲገኝ። ልብ አድርጉ። ከእምነት የሚነሳ confession አላለም ብሏል አላለም። Confession of faith አላለም። ወይም ከእምነት የሚነሳ ቃል አላለም። Word of faith አላለም። የሚለው ከእምነት የሚነሳ ምን መታዘዝ ነው። Obedience of faith ነው። ስለዚህ ምንድን ነው የሚያስፈልገው በአገልግሎት ውስጥ? የእምነት confession አይደለም የሚያስፈልገው። አንዳንዶች እንደሚሉት የእምነት ቃልም አይደለም የሚያስፈልገው። ከእምነት የሚነሳ ምን መታዘዝ። ይሄ ማለት ምን ማለት ነው? ጳውሎስ አንድ ሰው በልጁ በኢየሱስ ክርስቶስ ደግሞ በሚያጸድቀው በእግዚአብሔር ማመኑ የሚታወቀው በምንድን ነው ነው? በመታዘዙ ነው። ከሌላ ነገር የሚነሳ መታዘዝ ሳይሆን ከምን የሚነሳ መታዘዝ?
ከእምነት በኋላ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ኢየሱስ ክርስቶስ ስለ መጽደቃችን በግ ሆኖ እንደተሰዋ፣ ይህንንም እግዚአብሔር እንዳቀናበረው ከሚያምን ልብ የሚመነጭ ምን መታዘዝ እንዲገኝ ነው የሚለው። ማርቲን ሉተር ምን ይላል? We are saved by faith alone ይላል። የጸደቅነው የዳንነው በእምነት ብቻ ነው። But the faith that saves us is never alone። ነገር ግን የጸደቅንበት እምነት ግን ብቸኛ አይደለም። መታዘዝ ይወጣዋል። ከእምነት የሚነሳ መታዘዝ ይወጣዋል። በዋነኛነት እምነት ማዕከሉ የሆነ መታዘዝ፣ በእምነት የሚዘወር መታዘዝ፣ እምነት እንደ መርህ ቆሞ የሚመራው መታዘዝ ማለት ነው። ዛሬ ዛሬ ብዙ ሰው እምነትን ይፈልጋል። እምነት የዘመናችን መንፈሳዊ ከረንሲ ሆኗል። መንፈሳዊነት የሚገበያይበት ገንዘብ ሆኗል እምነት። ለምንድን ነው ግን ብዙ ሰው እምነት የሚፈልገው? ለጥቅሙ ነው፣ ለበረከት፣ ለፈውስ፣ ነፃ ለመውጣት፣ ምድራዊ በረከት ለማግኘት፣ ለመጠርመስ እንጂ እምነትን ለመታዘዝ አይፈልገውም። እምነት ግን ዓላማው ወዴት እንዲያመራን ነው? እንድንታዘዝ፣ ወደ መታዘዝ። የምናምነው በዋነኛነት ይህ ወይም ያ ነገር እንዲደረግልን አይደለም። ልጁን ለመስማት፣ ልጁን ለማወቅ እና ልጁን ለመታዘዝ ነው የምናምነው። የእምነት ultimate objective ምንድን ነው? መታዘዝ ነው። መታዘዝ ነው። ይህን እንድናስተውል ጌታ ይርዳን። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ምን ይላል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ለምንድን ነው ሰው ሁሉ በኢየሱስ ክርስቶስ ማመን ያለበት? የዘላለም ሕይወት እንዲሰጠው ነው። ምንድን ነው ያ የዘላለም ሕይወት? የሚታይ ሕይወት ነው። እዚህ ምድር የምንጀምረው ሕይወት ነው። ከእግዚአብሔር ጋር ሰላም እንዳለን በቅድስና ፍሬ የምንመሰክርበት ሕይወት ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 23 ላይ ትእዛዚቱም ይህች ናት፣ በልጁ በኢየሱስ ክርስቶስ ስም እናምን ዘንድ ይላል። በማን ስም እናምን ዘንድ? በልጁ በኢየሱስ ክርስቶስ ስም እናምን ዘንድ። ትእዛዝንም እንደሰጠን እርስ በርሳችን እንዋደድ ዘንድ ይላል። ሮሜ ምዕራፍ 6 ቁጥር 15 ላይ ይህንኑ ሐሳብ እናገኛለን። ሮሜ ምዕራፍ 6 ቁጥር 15። እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአትን እንስራን? አይደለም። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የምን ባሪያዎች? የመታዘዝ ባሪያዎች። ከእምነት የሚነሳ ምን መታዘዝ እንዲገኝ፣ የምን ባሪያዎች እንዲሆኑ ሰዎች? የመታዘዝ ባሪያዎች እንዲሆኑ። የመታዘዝ ማንን? ልጁን የላከውን አባቱን፣ ትእዛዙን እንኖርበት ዘንድ በቅዱሳት መጽሐፍት ያስቀመጠውን evangelical truth በሕይወት ታዘን እንድንኖር ለዚህ ዓላማ እግዚአብሔር ለሐዋርያቶቹ ሐዋርያነትንና ጸጋን ምን አረገ? ሰጠ። እነሱም ተቀበሉ ነው። ዓላማው ይሄ ነው። እነማን ናቸው? ከእምነት የሚነሳ መታዘዝ እንዲገኝ ብሏል። ዓላማው በእነማ መካከል እንዲገኝ? በአሕዛብ ሁሉ መካከል እንዲገኝ። በአሕዛብ ሁሉ መካከል፣ በአይሁዶችም በግሪኮቹም ዘንድ፣ በቀረቡትም በራቁትም መካከል እግዚአብሔር ዘር፣ ጎሳ፣ ቀለም፣ ድንበር ሳይለይ በሁሉ ውስጥ ማየት የሚፈልገው አንድ ነገር አለ። እርሱ ምንድን ነው? መታዘዝ። ይሄ መታዘዝ ከምን የሚነሳ ነው? ከእምነት የሚነሳ መታዘዝ ነው። ጂኦግራፊውንም እየነገረን ነው። አድማሱን እየነገረን ነው። ስለ ወንጌል ምንነት ስንማማር ወንጌል ከሚገለጥባቸው መገለጫዎች ውስጥ አንዱ ተደራሲው ነው ብለናል አይደለም? ምንድን ነው? ይህንን የእግዚአብሔርን ዜና ከሌሎች ዜናዎች ልዩ የሚያደርገው ለሕዝብ ሁሉ የሚሆን ዜና መሆኑ ነው። ስለዚህ ከእምነት የሚነሳ መታዘዝ በማን እንዲገኝ? በአሕዛብ ሁሉ መካከል እንዲገኝ፣ በአይሁዳውያንም ከአይሁድም ውጪ ማለት ነው። ሁሉ የሚለው ቃል ጠቅላይ ስለሆነ ማለት ነው። ኤፌሶን ምዕራፍ 3 ቁጥር 1 ላይ ስለዚህም አሕዛብ ስለሆናችሁ ይላል፣ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። ለማ ስለተሰጠኝ ይላል? ለእናንተ ለአሕዛቦቹ። አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌልም መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም ይላል። በእነዚህ ሰዎች መካከል፣ በአሕዛብ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጳውሎስ ጸጋና ሐዋርያነትን ተቀበልን ነው የሚለው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 7 እኔም ለዚህ ነገር አዋጅ ነጋሪና ሐዋርያ በእምነትና በእውነትም የአሕዛብ አስተማሪ ለመሆን ተሾምኩ፣ እውነት እናገራለሁ አልዋሽም ይላል። ለአሕዛብ ከአሕዛብ መካከል ከእምነት የሚነሳ መታዘዝ በአንዳንዶቹ ላይ ይመጣ ዘንድ እግዚአብሔር ጸጋንና ሐዋርያነትን እንደሰጣቸው ይናገራል። ዮሐንስ ወንጌል ምዕራፍ 10 ላይ ጌታችን ይህንኑ ያጸናልናል። ቁጥር 14 ላይ ዮሐንስ 10:14 መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል፣ ነፍሴንም ስለ በጎች አኖራለሁ። ከዚህም በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱን ደግሞ ላመጣ ይገባኛል። ድምፄንም ይሰማሉ፣ አንድም መንጋ ይሆናሉ፣ እረኛውም ስንት ይላል? አንድ ይላል። በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን ይላል። ይህን ካለ በኋላ በእነርሱም መካከል ይላል። እንግዲህ ከእምነት የሚነሳ መታዘዝ እንዲገኝ በመካከላቸው ጸጋና ሐዋርያነትን ከተቀበልንላቸው ከአሕዛብ ሁሉ መካከል ከእነርሱም መካከል የማን ልትሆኑ የኢየሱስ ክርስቶስ ልትሆኑ ምን የሆናችሁ የተጠራችሁ ማን ናችሁ? እናንተ ደግሞ ናችሁ ይላል። እዚህም ጋር ትልቅ ነገር እየጠቆመን ነው። ተጠርታችሁ ነው፣ የተጠራችሁ ነው። ስለዚህ በሮም ያሉ ቅዱሳን፣ በሮም አብያተ ክርስቲያን ውስጥ ያሉት አማኞች ለጳውሎስ የኢየሱስ ክርስቶስ እንዲሆኑ ምን የሆኑ ናቸው? የተጠሩ ናቸው ማለት ነው። ስለዚህ እግዚአብሔር በድንቅ አጠራሩ ጠርቷቸው ነው እንጂ እነሱ በፈለጉት መንገድና በወደዱት ጊዜ ራሳቸውን አምጥተው አይደለም፣ መጥተው አይደለም፣ አምጥቷቸው ነው። ሄደው አይደለም፣ ጠርቷቸው ነው። እየጠቆመን ነው። ስለ ጥሪ እየጠቆመን ነው። ይሄ ጥሪ ሰማያዊ ጥሪ ነው። ይሄ ጥሪ የከበረ ጥሪ ነው። ይሄ ጥሪ ሕይወትን በውስጡ ያዘለ ጥሪ ነው። ከእግዚአብሔር በቀጥታ ለሚመጡቱ የወጣ ጥሪ ማለት ነው። ከነሱ መካከል እድሉን አግኝታችኋል። እናንተ የምን እድል ነው ያገኛችሁት? የኢየሱስ ክርስቶስ የመሆን እድል። So ከእናንተ ምን ይጠበቃል? ልክ በእነሱ መካከል ከእምነት የሚነሳ መታዘዝን ማየት እንደምንፈልግ ሁሉ ከእናንተ መካከል ምን expect ይደረጋል ማለት ነው? ከእምነት የሚነሳ መታዘዝ። እኛም ተጠርተን ነው ክርስቲያን የሆንነው። አሜን። ጠርቶን ነው። በልጁ ስም ጠርቶን ነው። በዘላለም ሕይወት ጠርቶን ነው። በወንጌል ብስራት ጠርቶን ነው። ለዚህ ጥሪ ደግሞ ምላሽ እንድንሰጥ የእግዚአብሔር ጸጋ ረድቶን ነው። ላገዘን ጸጋ ክብር ይሁን። ምን ይላል ኢሳይያስ 55 ላይ ከቁጥር 1 ጀምሮ? እናንተ የተጠማችሁ ሁሉ ወደ ውሃ ኑ ይላል። ገንዘብም የሌላችሁ ኑና ግዙ ብሉም፣ ኑ ያለ ገንዘብም ያለ ዋጋም የወይን ጠጅና ወተት ግዙ። ይሄ ትልቅ ትንቢት ነው። ኑ ብሎ የጠራን እግዚአብሔር፣ ወደዚህ ወደ ከበረው ማዕድ ኑ ብሎ የጠራን እግዚአብሔር ስሙ ይባረክ። አዎ፣ ንጉሡ ወዳዘጋጀው ድግስ ተጠርተን የመጣ ነው። ተስበን አይደለም። በተለይ በትውልዳችን አሕዛብ የሆንን እኛ በክርስቶስ ሰማያዊ ጥሪ ተጠርተን ነው የእግዚአብሔር መንግስት ወራሾች የሆንነው። ማቴዎስ 22 ቁጥር 9 ላይ እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ምን አድርጉ? ጥሩ አለ ይላል። እነዚያም ባሮች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎችንም በጎዎችንም ሰበሰቡ፣ የሰርጉንም ቤት ተቀማጮች ሞሉት ይላል። እነዚህ አይነት profile ያላቸው ሰዎች፣ እንደዚህ አይነት profile ያላቸው ሰዎች እንደዚህ የከበረ የንጉሱ ድግስ ላይ የሚያመጣ ውስጣዊ መነሳሳት የላቸውም። ጥሪው ግን እነሱ ወዳሉበት መጣ ማለት ነው። ወደዚህ ድግስ ጋበዛቸው። ስለዚህ በቅዱስ አጠራሩ የጠራን እግዚአብሔር የተባረከ ይሁን።